ይመጣል፣ እየሞተ ይመጣል፣ የሚያልፋል። ወደ ደባርቅ በተለይም ወደ ሰሜኑ ቀጠና ነው የሚያልፈው ይህ ሞት። ለዚህ እንኳን አንድ ቀን መግለጫ ሰጥታችሁ አታውቁም። እኔ ትንሽ እየተጠራጠርኩ ስለሆነ ነው በአመራሩ። አማራን አማራነቱን አማራ አማራ ይሸታል፣ አንድ አማራ አንገቱን ሊደፋ የሚጎለቁል የለም እያሉ እናንተ የማትገልጡበት የእኛ ወገናችን እየሞተ እየመጣ እንደ ስኔ እንደ ስለዚህ ከዚህ አንጻር ግን እነሱ አሁን ትናንት በትናንት ዕለት አሁን ለምሳሌ ኃይል ግን እነሱ በጀሌያቸው በጉልበት አስቁመዋል። አንድም አድማ በታኝ ፖሊስ፣ አንድም የጸጥታ ኃይል ግን አብሮታቸው አንድም አብሮ አልነበረም። ሌላ ሁመራ ላይ እነ ገዱን እነ ለማን ማን ነው እነ አብይን ገዱ።
ዛላምበሳ ቡፌ ቁርስ፣ መቀሌ ላይ ቡፌ ምሳ ግብዣ ሆነ። እነማን ናቸው የሆነ ግን ባንዲራ ይዘው የተቀበሉት? እነ አቦይ ስብሐት። በአማራ ክልል መሬት እንዳይገባ ተደርጎ እኮ የኦነግ ሰራዊት የተቀንተ ያለ ሰራዊት ቤት ነው ሄደው በአፋር ነው እንዲሄድ የተደረገው። ከዛ በኋላ ግን ያ የኦነግ ሰራዊት የሚባል ወደ ስልጠና ሲገባ ሌላ ኃይል ገብቶ ኦሮሚያ ትርምስ ውስጥ ሆናለች። ከኦሮሚያ አልፎ እኮ አማራ ክልል የቅማንት የማንነት ኮሚቴ ተብሎ የቅማንትን ማህበረሰብ በማይወክል መንገድ ክልላችን እየተራመሰ ያለበት ሁኔታ ነው ያለው። ስለዚህ ለምንድን ነው ከመጀመሪያ ያ እንደ ኢህአዴግ እንደ ስራ አስፈጻሚ ኮሚቴ ተሰብስቦ ይሄ ነገር ምንድን ነው መፍትሄ ብሎ እየታየ እኮ አይደለም። አንዱ ትልቁ ችግር ይሄ ነው። መንግስት እኮ እንዴ በነገራችን ላይ እኮ የትግራይ ክልላዊ መንግስት እኮ ከመንግስት ከፌዴራል መንግስት በሚደጎምለት ድጎማ በጀት ነው እየተመራ ያለው። 90% በላይ ነው ድጎማ በጀት የላክላቸው። በዚያ በጀት ግን በመንግስት ሚዲያ ቅድም ሀብታሙ ሲያነሳ ነበር፣ ሚዲያውን የትርምስ ማዕከል እያደረጉት ናቸው ያሉት። ለምንድን ነው ይህ ነገር መስተካከል የሌለበት? ትክክል አይደለም። በቃ ህወሓት ትክክለኛው መስመር ሚይዝ ከሆነ ያዝ፣ ካልሆነ እኮ ፌዴራል መንግስቱ ወይም ግንባራችን ኢህአዴግ ህወሓትን ማውገዝ አለበት፣ አቁም ማለት አለበት። ቅድም ሻምበል ብሎታል። እነ ደብረ ጽዮን እነ ጌታቸው ረዳ አዲስ አበባ ሲመጡ ጥሩ ነገር ይነጋገራሉ። መቀሌ ላይ ደግሞ የሚያወጡት መግለጫ ከነ ጌታቸው በማን እየተሸረሙ ያሉት? በዘረፉት በቀንጅቦች፣ በእነ አባይ ፀሐዬ፣ በእነ አቦይ ስብሐት፣ በወንጀለኛው። ስለ ጌታቸው አሰፋ ብዙ ነገር መግለጽ አልችልም። እንዴ ጌታቸው ረዳ እኮ ጌታቸው ረዳ ኮሚኒኬሽን ሚኒስትር የነበረው ጌታቸው አሰፋ ወንጀለኛ አይደለም፣ ትክክል አይደለም እያለ መግለጫ ይሰጣል። እነሱ እኮ ናቸው እያተራመሱት ያሉት እኮ። ስለዚህ እኔ እንደ አገር እንደ ኢህአዴግ ስራ አስፈጻሚ ኮሚቴ ተሰብስቦ መባል ያለበት ነገር መባል አለበት።
ይግቡ ግን እኔ ቤት ሲገቡ እነሱን ሴትም ይሁን ወንድ ማመን የለብንም። ውሃችን መርዝ ሊያረጉ ፈንጅ ሊቀብሩ ነው እንጂ እኛም ፈልገው አይደለም መጡ። ማየት ፖሊስ አለነ፣ ለእሱ ማመልከት፣ እሱ ቃላቸውን ተቀብሎ ንጹሕ ከሆነ ይለቀዋል፣ ንጹሕ ካልሆነ ደግሞ ለፍርድ ያቀርበዋል። ይሄ ነው። አሁን አንድ ትልቅ ነገር በቀደም የተሰራው ስራ ተከዜ ነው ደንበራችን እንላለን። እድሜ ላብይና ኢሳያስ ሄደው ዋናውን መዋቅር መቀሌን መያዝ ይሄ ነው የሚበልጠው። ወደ ሱዳን እየሸለኩ የሚሄዱበትን ሁመራንና ምናጅርን ማገናኘት ማለት ጠገዴ ወልቃይት እንደተያዘ ቆጥሬ እንቅልፍ ይዞኝ ነው የሄደ። አሁን የት ነው የሚሆነው? የሁመራ ወንበዴ ወደ አገሩ ይሄዳል። አዲስ አበባ እንደሾለኩት ሌላ ምንም እድል የለው። ያልጠፋ ካለ አሁን እየሾለከ ትናንት ሌሊቱ ሙላ ሂዶ ነው የሚያድር። አሁን ደግሞ ማድረግ የሚገባን እኛ መተማመን፣ እርስ በርሳችን መካካድ፣ ገንዘብ መቀማት፣ መደብደብ፣ ሌሊት ቤት መስረቅ፣ ይህ ምን ያደርግልን? አሁን እኛ ትልቅ የለ ትንሽ ለሀገራችን በዚህም ተጠቁሟል። የተጠቆመውን ተግባራዊ አድርገን ስለ ጠገዴ ወልቃይት መንግስት እንኳን ሌላ ኦሮሞዎች አገራችን ትመለስ ብለዋል። በእንደዚህ አይደለም የሚመለስ። ቤተ መንግስትም ሄደን አይተነዋል። በትዕግስት ነው ብሏል። ትክክል ነው። በትዕግስት ነው አሁንም ያለው። እዚህ ያሉት አመራሮችም አሁን እንኳን ሌላ ታምኑም ይሆናል። ወፎች በ9 ቀናቸው በረሩ። ቤቴ ውስጥ ብዙ ዛፍ አለ። እዚያ ሲገቡ የነበሩ በጥይት ተኩስ በረው ጠፍተው ነው። አሁን እየመጡ እየገቡ ነው እንደዚህ። በጣም የሚገርመኝ ነገር እና ስለዚህ ዎች ምን ተይዟል የተባለም አለ። መንግስት በስፋት ይዞታል። እኛ ደግሞ አንተኛም። የመሳሪያ ፍቃድ የተሰጠው ሌት ተቀን ትልቅ የለ ትንሽ የለ እንጠብቅ ነው።
እየዘገየ ያለው ደግሞ ለምን እንደሆነ ይታወቃል። የእውቀት ምናምን ተብሎ የተነሳው ትክክል ነው። ከተማ የሚመራበት እውቀት አለ። ኢንቨስትመንት የምትመራበት እውቀት አለ። የከተማ ልማትን የምታፋጠንበት እውቀት አለ፣ ልምድ አለ። በዚህ በኩል gap ኦች ይኖራሉ፣ ክፍተት ይኖራል። በቅንነት መደጋገፍ ከቻልን ግን ይህን መሙላት እንችላለን። ይህም በዚህ መንገድ የበላይ አመራሮቻችንም ጭምር ይህንን ሀሳብ ይዘው የምንልካቸውን የአመራር መዋቅሮቻችንም ጭምር በዚህ አግባብ ለተቋሞቹ ግንኙነት ያለው የትምህርት ዝግጅት፣ አንዳንዴ አግባብነት ያለው፣ በሌላ መንገድ ደግሞ የምንቸገርበት ሁኔታ ሲኖር ተቀራራቢ በሆነ መንገድ ይመሩ። አሁን አገልግሎት ጽሕፈት ቤት በዚህ መንገድ መልስ ተሰጥቷል። ለዚህ ተቋም የሚመጥን፣ ለዚህ ተቋም እውቀት ያለው ሰው ይግባ። ይህ እስከሆነ ድረስ የሚፈለገው ውጤት ይመጣል፣ ይመዘገባል። ትክክል ነው። ከዛ ውጭ ዝም ብሎ ምንም ነገር አላየንም እንደዚህ ነው ምናምን የሚለው እኔ ሚዛናዊነት ችግር ያለበት ይመስለኛል። በቃ በ25 በ26 ቢሊዮን ብር የዚህን ከተማ የልማት ፍላጎት ይመለሳል ተብሎ አይታሰብም። አሁን በምንፈልገው ልክ ማለት ነው። የሚቻለው ግን እየሆነ ነው የሚቻለው ማለት ነው። ጠጠር መንገድ እንገነባለን። Already ያልቋል። ይህ ፕሮግራም ስለያዘን ብቻ ነው። አርብ ላይ እንጠራችኋለን። አምና ላይ የነገራችሁን ትክክል ነው ብለን የወሰድነው ትምህርት ስላለ መሰረተ ልማት ወደ አንድ አካባቢ ታዘነብላላችሁ። እኛ ተሳታፊ አይደለንም፣ የእኛ አፍኖ ሳለ በዚህ ላይ አስተያየት እየሰጠንበት የጋራ እያደረግነው ይሄድ የሚል ሀሳብ ስለነበረ አገልግሎት ጽሕፈት ቤት ላይ መጨረስ መቻል ያለባቸውን ነገሮች ጨርሰን ለውሳኔ በአማራጭ ሀሳብ አዘጋጅተን ነገ እናቀርብላችኋለን። አርብ አካባቢ ማለት ነው። ጥርና የካቲት የመሰረተ ልማት ስራዎቻችን ብቻ የምንሰራበት ጊዜ አድርገን መድበናል። በእኛ በኩል ሰላማችን በዚህ መንገድ የሚቀጥል ከሆነ፣ ሌሎች ተደራራቢ ጫናዎች ከማይኖሩብን ከሆነ፣ ሙሉ በሙሉ እናንተ በምትሰጡት በምታስቀምጡት ሀሳብ ላይ ተመስርተን የጋራ ውሳኔ አሳልፈን መሰረተ ልማቶቻችን እንጀምራለን። የትኛውን ስህተት ልንሸፍን? ዳባት ላይ እንዲህ አይነት እድል አለ ወይ የሚሸፈንበት፣ ተሸፍኖ የሚቆይበት? ተከለከሉ ምናምን የሚባሉት ሰዎች ጭምር በእያንዳንዳችን መድረኮች ያልፋሉ፣ በሚመለከተው ማለት ነው። እንዲያውም ወደ አንድ አካባቢ ብቻ ድልም ስንሰጥ ምንም ስናደርግ እዚያ አካባቢ ነው ችግር ያለ የሚመስለኝ፣ በልብ ከተነሳ ማለት ነው። ከልብ ከተነሳ ስራ ዕድል ፈጠራም ከአመራሩ ጋር የሚቀራረብ ይጣራ። የበላይ አመራሮቻችን አንድ ኮሚቴ ተዋቅሮ ይጣራ። በዚህ መንገድ እርምጃ ይወሰድ። ከማንም ጋር የሚጠጋጋ ምናምን የስራ ዕድል የሚፈጥር ከሆነ ይልቅ ያለ ሙስና መሰረታዊ የሆነ ችግር ስላለበት የምናደራጃቸው ወጣቶቻችን ከአገልግሎት ጽሕፈት ቤት የመሰረተ ልማት ስራ ጋር ብቻ ነው። እሱ ሲያቆም ብዙዎቹ ያቆማሉ። ዘላቂነት የለውም። የተሻለ ጥሪት እንዲያፈሩ እንዲኖራቸው እየተደረገ አይደለም። እንተጋገዝ። በዚህ በኩል መሰረታዊ የሆነ ችግር አለብን። መንገድ የምናደራጀው መንገድ ሲያቆም ይቆማል። ወይ ፓወርኮም ጋር ካላስተሳሰር ነው ወይ ሌላ ወረዳ ካላሉ ditch የምናደራጃቸው ሰዎቻችን ditch ሰርተን ስንጨርስ ይቆማሉ፣ ሌላ እንትን ስለሌለ። ይህ ከአቅማችን በላይ የሆነ ችግር ነው። ከአቅም በላይ ማለት ነው። እንደተባለው አብዛኛው ወላጅም ጭምር ጸጋ እሱም ላይ ያለ ያን ጸጋ ለልጁ እንዲውል በማድረግ ረገድ መሰረታዊ የሆነ ችግር አለ። መንግስት ብቻ ያድርግ የሚል ማለት ነው። ይህ አካባቢ ጠንከር ያለ አቅጣጫ ማስቀመጥ ካልቻለ በጣም ከባድ ነው። የጠበብ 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 ሄደን ወደ የቤተሰብ ጭምር እየገባን ያለ በየመድረኮቹ የምንታዘበው ነው። ውጭም ላይ ያለው ነገር ይሄ ነው። ሰፋ እናድርገው። አመራር ለዳባት ችግር ሊሆን አይችልም በጭራሽ። በዚህ በኩል ልንቀጥል አንችልም፣ ችግሩ ነን። ግን በአንዳንድ በኩል የሚነሱት ሀሳቦች ደግሞ አለመመቸቶች አሉ። ለአብዛኛው ማህበረሰብ ጥቅም የማይሆን ሀሳብ ከሆነ ትክክል አይደለም እንለዋለን። ይሄ ጮሃል፣ ይጎናል በጣም ከልኩ በላይ። በዳባት ማህበረሰብ ጥቅም፣ በጋራ ጥቅማችን፣ በአማራዊነት ጥቅማችን ስም ይመጣል። ሂዶ ሂዶ ጫፉ ደግሞ ወደ ግለኝነት ይዞራል። ትክክል አይደለም ስትለው ይበላሻል። ከዚህ አኳያ ያለው ነገር እኔ በደንብ መስተካከል መቻል አለበት። የማረጋግጠው የማውቀው ሁኔታ አሁን ባለው ሁኔታ አብዛኛው የአዴፓ አመራር የአማራን ሕዝብ ጥቅምና መሰረታዊ የሆነ ጥያቄ ይዞ የሚታገል ነው።